አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። የአሜሪካ የአፍሪካ ቀንድ ልዩ ተወካይ ማይክ ሃማር ወደ ኢትዮጵያ ሊመጡ ነው። የአሜሪካ መንግሥት የአፍሪካ ቀንድ ልዩ ተወካይ ማይክ ሃማር ወደ ኢትዮጵያ እንደሚመጡ የአሜሪካ የውጭ ጉዳይ ሚኒስቴር አስታውቋል። ማይክ ሃመር ከኢትዮጵያ በተጨማሪ በሱዳን ጉዳይ ከኢጋድ እና ከአፍሪካ ኅብረት ጋር ይመክራሉ ብሏል መግለጫው። ሚኒስቴሩ በድኅረ ገጹ ባወጣው መግለጫ ማይክ ሃማር ከፈረንጆቹ መስከረም 3 13 ባለው ጊዜ ውስጥ ቤልጅየምን፣ ኬንያን እና ኢትዮጵያን ይጎበኛሉ ብሏል። ነገር ግን መግለጫው ማይክ ሃማር ሦስቱ ሀገራት እንደሚጎበኙ ከመግለጽ ውጭ የትኛውን ሀገር መቼ እንደሚጎበኙ ወይም ጉብኝታቸው ከየት እንደሚጀምር ግልጽ አላደረገም። ማይክ ሃመር በአዲስ አበባ በሚኖራቸው ቆይታ በፌዴራል መንግሥት እና በህወሓት መካከል የተፈረመው የፕሪቶሪያ የዘላቂ ስምምነት አፈጻጸም እንደሚገመግሙ መግለጫው ጠቅሷል። ማይክ ሃመር ከኢትዮጵያ በተጨማሪ በሱዳን ጉዳይ ከኢጋድ እና ከአፍሪካ ኅብረት ጋር ይመክራሉ ብሏል መግለጫው። አሜሪካ የቀድሞ ተዋጊዎች ትጥቅ እንዲፈቱ፣ እንዲበተኑ እና ወደ ማኅበረሰቡ እንዲቀላቀሉ በማድረግ፣ ተፈናቃዮች በሰላማዊ መንገድ እንዲመለሱ በማድረግ፣ የሽግግር ፍትሕንና ተጠያቂነትን በማጠናከር እና በሌሎች መንገዶች ዘላቂ ሰላም እንዲሰፍን የፌዴራል መንግሥቱን እና ህወሓትን ለመርዳት ቁርጠኛ መሆኗን ገልጻለች። መግለጫው ከፕሪቶሪያው ስምምነት በተጨማሪ በአማራ እና በኦሮሚያ ክልል ያለው ግጭትም በሰላም በሚቋጭበት ሁኔታ ከባለሥልጣናት ጋር ይወያያሉ ብሏል። አሜሪካ በሁለቱ ክልሎች ያሉ ግጭቶች በውይይት ብቻ እንዲፈቱ አዲስ አበባ ባለው ኤምባሲዋ እና በውጭ ጉዳይ ሚኒስቴሯ በኩል በተደጋጋሚ መግለጫ አውጥታለች። የኢትዮጵያ መንግሥት ኃይሎች በኦሮሚያ ክልል ከሸኔ ተብሎ በሽብር ከተፈረጀው ከኦሮሞ ነጻነት ሰራዊት ጋር ለዓመታት፣ በአማራ ክልል ደግሞ ከፋኖ ታጣቂዎች ጋር ከባለፈው ዓመት ሚያዝያ ጀምሮ የትጥቅ ግጭት ውስጥ ገብተዋል። በአማራ ክልል ያለውን ግጭት ለማስቆም መንግሥት የአስቸኳይ ጊዜ አዋጅ አውጆ የጸጥታ ኃይል ያሰማራ ቢሆንም ግጭቱ አልቆመም። በክልሉ ከግጭቱ ጋር በተያያዘ እና ከግጭቱ አውድ ውጭ በርካታ ንጹሐን በዋናነት በመንግሥት የጸጥታ ኃይሎች እየተገደሉ መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽንን ኢሰመኮ ጨምሮ በርካታ ዓለም አቀፍ የመብት ተቆርቋሪ ተቋማት ሪፖርት ማውጣታቸው ይታወሳል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።